እንኳን ማርያም ማረችሽ ለምን ይባላል? ለምን እንኳን ኢየሱስ ማረ አይባልም የሚል ሰው
አያይም የተባለው አይኔ በራ።
የኢትዮጵያ ኦርቶዶክስን በዓለም ዙሪያ የሚያስተዋውቀው
አንቲ ውእቱ መሶበ ወርቅ ንጹሕ።
በስሙ መሰብሰብ፣ በስሙ መስራት፣ ስለ ስሙ መኖር፣ በስሙ መሞት አይደል ምን ባያስደስተው? ይህ ነው ክርስትና፣ ይሄ ነው ሕይወት፣ ይህ ነው ክርስትና፣ ይሄ ነው ቤተ ክርስቲያን። ቤተ ክርስቲያን አንተውም ከቶ የሰጠንን አምላክ በደሙ መስርቶ የሰጠንን ጌታ።
ቤተ ክርስቲያን ለምን እንሳለማለን? ለምንስ እንሰግዳለን? ብዙ ጊዜ በተለያዩ ምክንያቶች በቤተ ክርስቲያን በኩል ስናልፍ ጎንበስ ብለን ወይም ደግሞ ሰግደን እንሳለማለን። ይህን የምናደርገው ለምንድን ነው? ሁልጊዜም እንደምንለው ቤተ ክርስቲያናችን ሁሉም በማስረጃ ታደርጋለች እንጂ ተቃዋሚዎች እንደሚሉት በተረት አይደለም። እኛ ኦርቶዶክሳውያን በህንፃ ቤተ እግዚአብሔር ተገኝተን እንሳለማለን፣ እንሰግዳለን። ይኸውም ለባለቤቱ ያለን ፍቅርና አክብሮት ለመግለጽ ነው። የመሳለማችን ወይም ደግሞ የመስገዳችን ምስጢር በቤተ እግዚአብሔር ፊት ስለሆነ የምንሰግደው ለእግዚአብሔር እንጂ ለህንፃው ወይም ደግሞ ለድንጋዩ አይደለም። መጽሐፍ ቅዱስ ስለዚህ ምን ይላል? ሕዝቡም ሁሉ የደመናው አምድ በድንኳን ደጃፍ ሲቆም ያየው ነበር። ሕዝቡም ሁሉ ተነስቶ እያንዳንዱ በድንኳኑ ደጃፍ ይሰግድ ነበር። እንግዲህ ለድንኳኑ አንሰግድም አላሉም። በዚያ ቤት በዛ ድንኳን ለከበረው ለእግዚአብሔር ሰገዱ እንጂ። በተጨማሪም በሁለተኛ ሳሙኤል ምዕራፍ 12 ከቁጥር 20 ላይ እንደምናየው ዳዊትም ከምድር ተነስቶ ታጠበ፣ ተቀባም፣ ልብሱንም ለወጠ፣ ወደ እግዚአብሔርም ቤት ገብቶ ሰገደ ይላል። ከቅዱስ ዳዊትም እንደተማርነው እግዚአብሔር ያደረገውን ሁሉ እንደ ፈቃዱ ሆነ ብለን በተቀበልን ጊዜ ተነስተን ለቤተ ክርስቲያን የሚገባ ልብስ ለብሰን ወደ ቤተ ክርስቲያን በመሄድ ልንሳለምና ልንሰግድ ይገባል። በተጨማሪም መዝሙር 95 ከቁጥር 9፣ መዝሙር 137 ከቁጥር 2 መመልከት እንችላለን። አንዳንድ ሰዎች ቤተ ክርስቲያንን በእጃችን እያበስን ስንሳለም ሊገርማቸውና ከመጽሐፍ ቅዱስ ውጭ አድርገው ሊቆጥሩት ይችላሉ። እኛም የቤተ ክርስቲያንን ዘርፍ በእምነት የምንዳስሰው በዚህ ምክንያት ነው። 12 ዓመት ሙሉ ደም ሲፈሳት የነበረችው ሴት በእምነቱ የጌታን የልብሱን ዘርፍ ብዳስስ እፈወሳለሁ ብላ እንደዳነችው እኛም በእምነት ሆነን የቤተ ክርስቲያንን ዘርፍ ብንዳስስ እንፈወሳለን። ጌታ የቤተ ክርስቲያን ራስ ነውና የልብሱም ዘርፍ ቤተ ክርስቲያን ናት። እርሷም አካሉና ሁሉም በሁሉ የሚሞላ የእርሱ ሙላቱ ናትና እንዳለ ሐዋርያው ቅዱስ ጳውሎስ በሐዋርያት ሥራ በገዛ ደሙ ያጃትን የእግዚአብሔርን ቤተ ክርስቲያን እንዳለ። ወደ ቂሳርያን በደረሰ ጊዜ ወጥቶ ለቤተ ክርስቲያን ሰላምታ ከሰጠ በኋላ ወደ አንጾኪያ ወረደ። እንግዲህ ቅዱስ ጳውሎስ ያደረገውን እናደርግ ዘንድ አናፍርም። ምክንያቱም እርሱ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ አስተምሮናልና።
የኢትዮጵያ ኦርቶዶክስን በዓለም ዙሪያ የሚያስተዋውቀው ይህ የምትመለከቱት ሰርቢያዊ በቲክቶክ መንደር ላይ በከፍተኛ ሁኔታ መነጋገሪያ ሆኗል። ጆርጅ ዮሂንካ የተባለው ይህ ግለሰብ በሚሰራቸው የቲክቶክ ቪዲዮዎችም የቅድስት ቤተክርስቲያናችንን ዶግማና ቀኖናም የዓለም ሕዝብ እንዲያውቀው ሲያደርግ የተመለከቱ ሰዎችም ለቤተ ክርስቲያን ታላቅ ስራን እየሰራ ነው በሚልም እያመሰገኑት ይገኛሉ።
ወምድርኒ ትገብር ፋሲካ፣ ወምድርኒ ትገብር ፋሲካ።
እኛስ የቅድስት ቤተ ክርስቲያን ልጆች ታዲያ ምን እየሰራን ነው? ይህንን ጥያቄ ራሳችንን መጠየቅ አለብን። ቤተ ክርስቲያን ልጆቿን ትፈልጋለች፣ ገዳማትም የእኛን እገዛ ይፈልጋሉ። በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም ውስጥ ያሉ መነኮሳትና መናንያንም በተፈጥሮና በሰው ሰራሽ ችግሮች ክፉኛ እየተፈተኑ ይገኛሉ። ታዲያ በገዳም ውስጥ ላሉ አባቶች፣ እናቶች፣ መናንያን የክርስቶስ ልጆችም የቻልነውን በማድረግ ወንጌልን የሚወዱ ፍለጋ ሳይሰደዱም እናት ቤተ ክርስቲያንም ታዲያ ለዘመናት የጠበቀቻቸውን ልጆቿን ሳታጣም ከአስራታችን ከዕለት ቁርሳችን በመስጠትም የሐዋርያት መሰብሰቢያ የጻድቃን ከተማ የሆነችውንም ቅድስት ቤተክርስቲያናችንን እንታደግ ጥሪ ቀርቧል። ለዚህ ገዳምም ታዲያ የምትችሉ ሁሉ እጃችሁን እንድትዘረጉም በመልአኩ ቅዱስ ሚካኤል ስም ተጠይቃችኋል። በገዳሙ ስም የተከፈቱ ሁለት አካውንቶች አሉ። የኢትዮጵያ ንግድ ባንክ እዚህ ጋር የምትመለከቱት እንዲሁም ደግሞ የአቢሲኒያ ባንክ ደግሞ እዚህ ጋር ያለው ቁጥር አለ። በዚህ ታዲያ በማስገባት አስራታችሁን ለቤተ ክርስቲያን እጃችሁ እንድትዘረጉም በአክብሮት ተጠይቃችኋል። ተጨማሪ መረጃዎችን ከፈለጋችሁ ደግሞ እዚህ ጋር የማስቀምጠውን ስልክ ቁጥር በመጠቀም መደወል ትችላላችሁ።
ባለመኖር ሰልችቶኛል፣ መልካም መስራት አቅቶኛል። እጄን ይዘሽ ድንግል ምሪኝ፣ አዛኝቷ አትለይኝ። የስጋና የነፍስ ፈራጅ፣ የስጋና የነፍስ ፈራጅ፣ የስጋና የነፍስ ፈራጅ ልጅሽ አይደለም ወይ?
እንደው በመቤቴ ይሄ መዝሙር እኔ ብቻ ነው የምወደው፣ እናንተ ሳትወዱትም? ታዲያ ይህን መዝሙር ከወደዳችሁት ዘማሪ በሱፍቃድ አንዳርጋቸው በአንድ ቀን ሁለት አልበም ሊያስመርቅ ነው። ይህም ዕለቱ ታህሳስ 6 ከቀኑ 6 ሰዓት ጀምሮ በቦሌ መድኃኔዓለም ትልቁ አዳራሽ ነው። ስለዚህ ቦታ ለማግኘት በፍጥነት መምጣት ይጠበቅባችኋል ማለት ነው። አታስቡ፣ መግቢያው በነፃ ብቻ ነው። እስኪ ደግሞ ከዘማሪ በሱፍቃድ አንዳርጋቸው ዝማሬዎች የምትወዱትን ደግሞ comment box ላይ አስቀምጡልን። ታህሳስ 6 ከቀኑ 6 ሰዓት ጀምሮ ማንም አይቀርም። በቦሌ መድኃኔዓለም ትልቁ አዳራሽ እንገናኝ።
የአእላፋት ዝማሬ በሚል ልጆቻችን ባዘጋጁት የዘንድሮ የ2017 በዓለ ልደትን በተለመደ ቦታ በደብረ ሳሌም መድኃኔ ዓለም ቤተክርስቲያን በዓለ ልደትን በዋዜማው ታኅሳስ 28 ልናከብር እነሆ ዝግጅት አስፈላጊ ስለሆነ ለዚህም ለመዝሙር ጥናት ዝግጅቱ እነሆ ከዛሬ ጀምሮ የመዝሙሩ ጥናት እንደሚደረግ በይፋ መከፈቱን መጀመሩን ለማብሰር እፈልጋለሁ። በአብ በወልድ በመንፈስ ቅዱስ ስም አበስራለሁ። እግዚአብሔር አምላካችን በቸርነቱ ብዛት ለዕለቱ ያደርሰን። ስለዚህ ኦርቶዶክሳውያን የሆናችሁ ሁሉ ለዚህ ለመዝሙር ጥናት ከዛሬ ጀምሮ እንድታጠኑ እንድትሳተፉ ግብዣዬ በኦርቶዶክስ ተዋሕዶ ቤተክርስቲያን ስም እጅግ በከበረ ስም በቤተክርስቲያኒቱ ስም ለመጋበዝ እፈልጋለሁ።
ጥበብ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የእውቀት መጨረሻ እመቤታችን ክርስቶስ። ጥበብን ደግሞ የወለደችው በትህትና ጌታችን ጥበብ ክርስቶስ ነው ማለት ነው።
ድንቅ አድርጎልኛል በደሌን ሳይቆጥር፣ ድንቅ አድርጎልኛል ወደ ቤቱ ጠራኝ፣ ድንቅ አድርጎልኛል ረክሼ ሳለው፣ ድንቅ አድርጎልኛል ልጄ ሆይ ና አለኝ፣ ድንቅ አድርጎልኛል በዳግም ምጽአቱ፣ ድንቅ አድርጎልኛል መንግሥቱን ሊያወርሰኝ ድንቅ አድርጎልኛል የሰራዊት ጌታ፣ ድንቅ አድርጎልኛል የሰራዊት ጌታ፣ አልረሳኝም አምላክ አነሳኝ ከትቢያ፣ ድንቅ አድርጎልኛል ከአንበሳ መንጋጋ፣ ድንቅ አድርጎልኛል ከጉድጓድ አወጣ።
እንዴት ሰው የሰራው ነገር ትስማለህ? ይሄማ ጣዖት አምላኪነት።
ስርዓት ያዝ እሺ። ሰው የሰራውን ፎቶ እንዴት ትስማለህ? ይሄ እኮ ጣዖት አምላኪነት ነው።
እናቴ እኮ ነች። እናቴ ነው ጣዖት የምትለው? ስነ ስርዓት እሺ። በእናቴማ ቀልድ የለም።
አየህ፣ እንዲህ ነው የሚሰማው። እሺ፣ እኛም እናታችንን እያሰብን እንጂ ስዕሉን እያሰብን ምንም ያደረግነው ነገር የለም።
አዳኝ ጌታዬን ብጠጋ ከት ይላል ደሜን አምናለው፣ ፈዋሼ እርሱ ብቻ ነው። የልብሱን ጫፍ ብነካ አዳኝ ጌታዬን ብጠጋው ከት ይላል ደሜን አምናለው፣ ፈዋሼ እርሱ ብቻ ነው።
ባለመድኃኒቶች አሉ ባሉኝ ስፍራ ላልፈወስ ባዘን ገንዘቤን ስዘራ አጣው ጥበበኛ የሚያቆም ሕመሜን። አሁን ግን አየሁት ከርቀት አዳኜን። አታቁሙኝ እኔን ልንካው መድኃኒቴን ልቁም ተፈውሼ ቀሚሱን ዳስሼ የልብሱን ጫፍ ብነካው አዳኝ ጌታዬ ብጠጋው ቀጥ ይላል ደሜን አምናለው። ፈዋሼም እርሱ ብቻ ነው።
አርሴምዬ እናቴ፣ የኔ እናት፣ የክርስቶስ ፍቅር የገባት፣ የተከተለችው እስከ ሰማዕትነት በፍጹም ፍቅር በሃይማኖት የጸናች፣ የእግዚአብሔር ሙሽራ፣ ዓለምን የናቀች፣ የተዋሕዶ አለኝታ፣ የወጣቶች መከታ፣ በቃል ኪዳኗ ከእስራት የምትፈታ ማናት ብዬ ሳስብ ያቺ ለጋ ወጣት፣ የ8000 እናት፣ የዕውራኖች መብራት፣ ሰማዕቷ እናቴ፣ የኔ ሰሚ እናት፣ ለጌታ ለምኚ ስለ ዓለም ሁሉ ምሕረት። ሁላችሁም የተዋሕዶ ልጆች ሰማዕቷ እናቴ፣ ሰማዕቷ እናቴ ያላችሁ comment ጻፉልኝ።
ሰው ሆኜ ቆምኩኝ ደጅ።
ኢየሱስ።
ኢየሱስ ጌታም የጌቶች ጌታም ነው።
አቢኔ።
እንዴ ያያይ።
ኢየሱስ።
ድንቅ መካር አምላክ፣ የዘላለም አባት፣ የሰላም አለቃ።
ኢየሱስ።
በመስቀል ተሰቅሎ ዓለምን ያዳነ።
ቤዝዬ።
ወይስ።
ኢየሱስ።
ብርሃኔና መድኃኒቴ ነው።
አመሰግናለሁ። መገብዬ።
ወይ።
ኢየሱስ።
ወልደ አብ ወልደ ማርያም ኢየሱስ።
አመሰግናለሁ። ፋሲላ።
ወይ።
ኢየሱስ።
ሕይወት ነው።
ጎልድ። ኢየሱስ።
ስጋዬንም ብሉ ደሜንም ጠጡ ያለ የዘላለም አባት።
ኢየሱስ።
መድኃኒት ነህና ለስጋ ለነፍስ እንጠራሃለን ብለን ኢየሱስ።
አሹዬ። ኢየሱስ።
የድንግል ማርያም ልጅ ብቸኛው አዳኝ።
አመሰግናለሁ። ያብዬ።
ወይ ያሬዱ።
ኢየሱስ።
ጡመ ስም፣ የቀራንዮ ንጉሥ፣ የድንግል ማርያም ልጅ።
ምንቴ።
ወዬ ወዬ።
ኢየሱስ።
ኢየሱስ ልበል ኢየሱስ እርሱ ነው ሕይወቴ።
እንኳን ማርያም ማረችሽ ለምን ይባላል? ለምን እንኳን ኢየሱስ ማረ አይባልም የሚል ሰው አለ። ጽንስና ድንግል ማርያምንማ አብረው ያገኘናቸው መጽሐፍ ቅዱስ ላይ ነው። የሰላምታሽ ድምፅ በጆሮዬ በገባ ጊዜ ጽንሱ በማኅፀኔ በደስታ። ማርያምን ማምጣት ባንችል ስሟን መጥራት የሚከለክለን አለ? ስለዚህ ገና እስከ ምጽአት ድረስ ማርያም ማርያም እያልን እንወልዳለን፣ እንዋለዳለን። እንደዛ ነው ሀሳባችን።
ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ ይኸው ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት፣ እሰይ ተወለደ የዓለም መድኃኒት፣ የዓለም መድኃኒት፣ የዓለም መድኃኒት። ትንቢት ተናገሩ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ ነቢያቱ ሁሉ፣ አምላክ ቀዳማዊ ይወርዳል እያሉ፣ ይወርዳል።
ታዋቂ ልናረጋችሁ ነው። ይህ ቪዲዮ መቼ እንደሚጠቅማችሁ አይታወቅምና favorite ላይ አድርጉት። በቤተክርስቲያን ታሪክ ውስጥ አያሌ ሊቃውንት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጽናት ለመቆም ብዙ ዋጋ ከፍለዋል። ታሪኮቻቸው ከሞራልና ከመንፈሳዊነት አንጻር ለዚህ አሁን ላለን ትውልዶች ብዙ አስተማሪ መልኮች አሏቸው። እኛም ይህን የአባቶቻችንን ታሪክ መሰረት አድርገን ከቅዱስ ትውፊትና ከቤተክርስቲያን ስርዓት ጋር ሊስማሙ የሚችሉ መንፈሳዊ ፊልሞችን በተከታታይነት ለመስራት በስፋት ይዘን ቀርበናል። ለዚህም ብዛት ያላቸው ተዋናያን እንፈልጋለን። ምርጫችን መልክና ቁመና አይደለም፣ ፍላጎት ብቻ ነው። ፍላጎት ያላችሁ ማንኛውም አዲስ አበባ ውስጥ የምትኖሩ የኦርቶዶክስ እምነት ተከታይ የሆናችሁ ግን የኪነ ጥበብ ፍላጎት ያላችሁ ወንድምና እህቶች inbox ማድረግ ትችላላችሁ። መጪው ዘመን የቤተ ክርስቲያንን ታሪክ ለዓለም የምንገልጥበት ጊዜ ነው።
የበደለንን ነገር